በኦሮሚያ ክልል የኮሮና ቫይረስ የመከላከል ስራ ተጠናክሮ መቀጠል እንዳለበት ተገለጸ። ክልሉ የኮሮና ቫይረስን ለመከላከል እየተሰራ ያለው ስራ የሚገመግም መድረክ ተካሂዷል። የመመርመሪያ ላብራቶሪና የለይቶ ማቆያ ስፍራ ዝግጅት በጥሩ ደረጃ ላይ ያለ ቢሆንም ሐኪሞች ራሳቸውን መጠበቂያ ቁሳቁስ እጥረት እንዳይኖር መሰራት እንዳለበትም ተጠቁሟል። በስፍራው የሚገኘው ባልደረባችን ሀብታሙ ተክለስላሴ ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ይገኛል። ሀብታሙ፣ እንዴት ውለሃል? እስቲ አጠቃላይ በመድረኩ የተነሱ ጉዳዮች ምንድናቸው? ከዛም ባለፈ ደግሞ ከቁሳቁስ እጥረትና ከሐኪሞች ራሳቸውን እንዲጠብቁ ከማስቻል አንጻር እየተሰራ ያለው ስራ ምን ይመስላል የሚለውን ብታጋራን።
አመሰግናለሁ ብስራት። እንግዲህ በመግቢያ ለመጥቀስ እንደሞከርከው በኦሮሚያ ክልል በተለይ የኮሮና ቫይረስ መከላከል ስራው ምን ይመስላል የሚለውን የተቋቋመ ግብረ ኃይል አለ። ግብረ ኃይሉ ዛሬ ተሰብስቦ ነው የተነጋገረው። እንግዲህ በዚህ የምክክር መድረክ ላይ የክልሉ ፕሬዚዳንት አቶ ሽመልስ አብዲሳም ነበሩ። ሰፋ ያሉ ሀሳቦች ናቸው የቀረቡት። እንግዲህ በኦሮሚያ ክልል ያለው ሁኔታ በአጠቃላይ ስንመለከት አሁን ላይ አጠቃላይ የተያዙ ሰዎች ቁጥር 16 ነው። ድነው ወደ ቤታቸው የተመለሱ ሰዎች ቁጥር 9 ነው። አሁን በሕክምና ላይ ያሉ ደግሞ 7 ናቸው። ከነዚህ ውስጥ ደግሞ ህይወታቸው ያለፈው ወይም ደግሞ ህይወቱ ያለፈው አንድ ሰው ነው ማለት ነው። በጥቅሉ የተጠረጠሩ 394 ሰዎች አሉ። ንክኪ ያላቸው ደግሞ ተብለው ደግሞ ተጠርጥረው በለይቶ ማዕከላት የሚገኙ ደግሞ 585 ሰዎች ይገኛሉ። ይሄ እንግዲህ አጠቃላይ ያለው ሁኔታ የሚያሳይ ቁጥር ነው። እንግዲህ እስካሁን ቫይረሱን የመከላከል ስራ ላይ ሰፊ ስራዎች ሲሰሩ ቆይተዋል። በሁሉም ዘርፍ ማለት ይቻላል። በተለይ ደግሞ የለይቶ ማቆያ ማዕከላትን በማዘጋጀት እንዲሁም ደግሞ ለይቶ ሰዎች ንክኪ ያላቸው ተብሎ የሚጠረጠሩ፣ በዚህ ቫይረስ ተጠቅቷልም ተብሎ የሚጠረጠሩ ሰዎችን ከመለየትም አንጻርም እንዲሁ ሰፋፊ ስራዎች እንደተሰሩ ተነግሯል። በተለይም ደግሞ ለይቶ ማቆያ ማዕከላትን በማዘጋጀት ከባለ ሀብቶችም እንዲሁም ከተለያዩ አካላት ድጋፍን በማሰባሰብ ረገድም እንዲሁ ሰፋፊ ስራዎች እንደተሰሩ ነው የተነሳው። እንግዲህ የኦሮሚያ ክልል እንደምናውቀው በተለያዩ አካባቢዎች ለድንበር ቅርብ የሚባሉ አካባቢዎችም ጭምር ያሉበት ነው። በተለይ በሞያሌ በኩል ወደ ሀገር ውስጥ የሚገቡ ከሱዳን እንዲሁም ደግሞ ከሶማሌ ክልልም እንዲሁ ወደ ሀገር ውስጥ የሚገቡ ተደብቀው ወደ ህብረተሰቡ በድብቅ በሆነ መንገድ፣ ያው ዝግ እንደሆነ እናውቃለን። ግን ድብቅ በሆነ መንገድ ከገቡ በኋላ ቫይረሱ ይኖርባቸው አይኖርባቸው ሳይታወቅ ወደ ህብረተሰቡ የሚቀላቀሉ ሰዎች ቁጥራቸው አሁን ላይ ከፍተኛ እየሆነ እየጨመረ መምጣቱ ተገልጿል። በዚህ መድረክ ላይ ይሄ በጣም አሳሳቢና በጣም አስጊ ሁኔታ ተደርጎ የተነሳ ነው። ሌላው እንግዲህ በዚህ በመከላከል ስራ ውስጥ ድጋፍን ማሰባሰብ በተመለከተ በርካታ ስራዎች ተሰርተዋል። ድጋፍ በደንብ እየተሰባሰበ ነው የሚገኘው። ባለሀብቶች በዚህ በኩል ከፍተኛ ጥረት እያደረጉ ይገኛሉ። ጥሪ ቢቀርብላቸውም ባይቀርብላቸውም ድጋፍ እያደረጉ ነው የሚገኙት። በአስቸኳይ ጊዜ አዋጅ ውስጥ እንደመገኘታችን መጠን ደግሞ ድጋፎቹ እንግዲህ በተሻለ መንገድ ይመጣሉም ተብሎ ነው የሚጠበቀው። ከዛ አንጻር ጥሩ ስራዎች እንደተሰሩ ነው የተነሳው። ሌላው ገበያን በተመለከተ አሁን የኮሮና ቫይረስ ተከስቷል ከተባለበት ጊዜ ጀምሮ እንግዲህ በርካታ ስራዎች ሲሰሩ ቆይተዋል። ነገር ግን ገበያን በማረጋጋት አሁንም ዋጋ የሚጨምሩ፣ አላግባብ ምርቶችን የሚያከማቹ ነጋዴዎች እና የንግዱ ማህበረሰብ አባላት እንዳሉ በዚህ የውይይት መድረክ ላይ ተነስቷል። እነሱ ላይ እርምጃ መውሰድም እንዳለ መንግስት እንደሚገባውም እንዲሁ ትልቅ ክፍተትነት የተነሳ ነው። ሌላው የገበያ ማዕከላትን ወደ ሰፋፊ ቦታዎች በመውሰድ በኩል አሁንም ሰፊ ስራዎች ተሰርተዋል ተብሎ ሊጠቀስ ቢቻልም ግን አሁንም በቂ አይደለም። በተለይ የገጠሪቱ የሀገሪቱ ክፍል ላይ፣ የክልሉ ክፍሎች ላይ ገበያዎች በሰፊ ቁጥር ባላቸው ሰዎች ይካሄዳሉ። ይህ ደግሞ ለቫይረሱ አጋላጭ ሁኔታዎችን የፈጠረ በመሆኑ ይሄ መስተካከል አለበት ተብሎ የተነሳ ነው። በህብረተሰቡ በኩል አሁንም የሚሰሩ ስራዎች፣ ግንዛቤ በማስጨበጥ በኩል እየተሰሩ ያሉ ስራዎች ጥሩ ናቸው ተብለው ሊጠቀሱ ቢችሉም አሁንም ግን በተለይ መጀመሪያ አካባቢ የነበረውን አይነት ስጋትና በፍርሃት ሰው ሲንቀሳቀስ የነበረውን፣ ራሱ ሲጠብቅበት የነበረውን መንገድ አሁን ላይ እየተዋቸው እጅ መታጠቡም ቢሆን ጭምር እየቀረ ነው የመጣውና ይሄ ደግሞ በተለይ በክልሉ በጣም በስፋት የሚስተዋል ነገር ሆኗል። ከዚህ በፊት ሀዘን ወደ ሀዘን የተለያዩ ስነ ስርዓቶችም ሲኖሩ የሚሄደው ሰው ቁጥር በጣም ዝቅተኛ ነው የነበረው። አሁን ግን በእጥፍ ጨምሯል ነው ተብሎ የተነሳው። ሰርግና የመሳሰሉ ማህበራዊ ሁነቶችም እንደቀጠሉ ናቸው። ይሄ ለቫይረሱ አጋላጭ ሁኔታ በመሆኑ ይሄ መቅረት አለበት የሚል ነው በውይይት መድረኩ ላይ የተነሳው። በጥቅሉ እንግዲህ የክልሉ ርዕሰ መስተዳደር አቶ ሽመልስ አብዲሳ ማጠቃለያ ሰጥተዋል፣ አቅጣጫ አስቀምጠዋል። በዋናነት የአስቸኳይ ጊዜ አዋጁ ተፈጻሚ እንዲሆን እስካሁን የማስተማር ስራዎች ሲቀጥሉ ቆይተዋል። ከዚህ በኋላ ግን የምንታገሰው ሰው የትኛውም ተቋም ሊሆን ሊኖር አይገባም። የአስቸኳይ ጊዜ አዋጁን ተላልፎ የተገኘ የትኛውም አካል በየትኛውም መንገድ አዋጁ ላይ የተቀመጡ ክልከላዎችን ተላልፎ የተገኘ አካል መቀጣት አለበት፣ ወደ ቅጣት ማስገባት መግባት አለብን።
ይህን የአስቸኳይ ጊዜ አዋጁን በማስፈጸም ረገድ በኩል ደግሞ የወጣቱን እንዲሁም ደግሞ የበጎ አድራጎት ለሚሳተፉ ሰዎችን መጠቀም ይኖርብናል የሚል ሀሳብ አንስተዋል። በዚህ መንገድ ቫይረሱን መከላከል እንችላለን ሲሉ ያነሱት። ሌላው እንግዲህ ባዶ ቦታዎችን ከመጠቀም አንጻር አሁንም ክፍተት አለ። ገበያዎችን ወደ ተለያዩ ሰፋፊ ቦታዎች የመውሰድ ስራዎች ተሰርተዋል። እነዚያ ግን በቂ አይደሉም። ስለዚህ እነሱን ማስተካከል ይገባል ሲሉ ርዕሰ መስተዳደሩ አቶ ሽመልስ አብዲሳ አንስተዋል። በኢንዱስትሪ ተቋማት ደግሞ ስራ ያቆሙ፣ የሰራተኞቻቸውን ቁጥር የቀነሱ የኢንዱስትሪ ተቋማት አሉ። እነዚህ ተቋማት በአዋጁ መሰረት ወደ ስራ መመለስ ይኖርባቸዋል። ሰራተኛ መቀነስ አይችሉም። ባይሆን የሰራተኞቻቸውን ከኮሮና ቫይረስ ራሳቸውን እንዲጠብቁ የማድረጊያ መንገዶችን በሰፊው መተግበር አለባቸው። ስራውን የሚሰሩ ሰዎች ወይም ደግሞ በተቋማት ተቀጥረው የሚሰሩ ሰዎችም ቢሆኑ ራሳቸውን መጠበቅ እንጂ ከስራ መውጣት አይኖርባቸውም። ስለዚህ በዚያ መንገድ መተግበር ይኖርበታል ሲሉ ማጠቃለያቸውን ሰጥተዋል። በመጨረሻ ግን ማነሳው አንድ ነጥብ አለ። ይሄ ምንድነው? የመንግስት ስራን በተመለከተ አቶ ሽመልስ አብዲሳ ጠንከር ያለ ሀሳብ ነው ያነሱት። የመንግስት ስራ ቆሟል ማለት አይደለም። በተለይ በከተሞች አካባቢ የማዘጋጃ ቤት ስራዎች አሉ። እነዚህ ስራዎች ገቢ መሰብሰብን ጨምሮ ማለት ነው። እነዚህ ስራዎች የቆሙ አይደሉም። ነገር ግን የቆሙ እንደሆኑ በማስመሰል፣ እንቅስቃሴዎች የቆሙ በማስመሰል የመንግስትን ስራ ወደኋላ የሚጎትቱ አካላት አሉ። ይሄ መቆም አለበት። የመንግስት ስራ አልቆመም። በጣም አስፈላጊና ለህብረተሰቡ የእለት ተዕለት ግልጋሎት መስጠት ያለባቸው ተቋማት እየሰጡ መቀጠል አለባቸው። በዚህ ላይ ጠንከር ያለ እርምጃ መውሰድ አለብን ሲሉ አቅጣጫቸውን አስቀምጧል። በጥቅሉ እንግዲህ አጠቃላይ የተሰራው ስራ ጥሩ ነው ቢባልም ወደፊት ግን አሁን የቫይረሱ ቁጥር፣ በቫይረሱ የተያዙ ሰዎች ቁጥር እየጨመረ ሊመጣ እንደሚችል በመገመቱ ከዚህ በኋላ ጠንክረን መስራት አለብን ሲሉ መልእክታቸውን አስተላልፈዋል። እንግዲህ ቀሪ ነጥቦችን ደግሞ በምሽት የፋና ዘጠናችን የምንመለከታቸው ይሆናል።
ሀብታሙ ተክለስላሴ ላደረስከን መረጃ አመሰግናለሁ። ባለህበት